ቲያትሮችንና የሬዲዮ ድራማዎችን በድርሰትና ዝግጅት እንካችሁ ብሎናል። በተለይ በተለይ የማዕበል ዋናተኞች የሚለው ተከታታይ የሬዲዮ ድራማው አይረሴ ነው። የፊልሙ ማገባደጃ ላይ ዋና ካራክተሯ በመሞቷ ደራሲው ነውና አንተ ነህ የገደልክብን በማለት ዛቻና ማስፈራሪያ ይደርስበት ነበር። ይህን ያህል ነበር ህዝቡ ዘንድ ተቀባይነት የነበረው ደጉ ጊዜ ሬዲዮ በሚሰማበት ወቅት። እንደ አሁኑ ጊዜ ቲክቶክ እና ሌሎች የማህበራዊ ትስስር ገጾች አይምሯችንን ሳያስሩንና ትዕግስት እንዳይኖረን ሳያደርጉን እንኳን የሬዲዮ ድራማ ሳምንት እየጠበቁ ቁጭ ብሎ ለመስማት አይደለም ከ30 ሰከንድ የዘለለ ቪዲዮ ማየት እያንገሸገሸን መጥቷል። በጊዜ ወደ ቀልባችን ካልተመለስን ነገሩ አሳሳቢ ነው። ወደ ጉዳያችን ስንመለስ ረዳት ፕሮፌሰር ሙሉጌታ ጀዋሬ የወንጂ ልጅ ነው። ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪውን ሲቀበል የወርቅ ተሸላሚ ነበር። እሱ በተመረቀበት ወቅት ዲግሪ ውድ ነበር፣ ክብርም አለው። እናም ወርቁን አንግቶ ወደ ሀገሩ ሲመለስ የአካባቢው ሰው በሬ ለእርድ አዘጋጅቶ ነበር የጠበቀው። ዛሬ የደጉን ጊዜ በደንብ እያስታወስን እናልፋለን። ዲግሪ ብርቅ የነበረበት ጊዜ ደስ አይልም? አሁንም ወደ ጨዋታችን ስንመለስ ሙሉጌታ ጀዋሬና የገነት ንጋቱ የትዳር ህይወት ተጀምሮ እስኪቋጭ ከህዝብ ጆሮ አራቅም ነበር። በትዳር ህይወታቸው አራት ልጆችን አፍርተዋል። ቅዱስ ሙሉጌታ፣ ዳዊት ሙሉጌታ፣ ልዑል ሙሉጌታ እና ብቸኛ ሴት ልጃቸው መክሊት ሙሉጌታ። ገነት ንጋቱ በብዙ ኢትዮጵያውያን ዘንድ የምትወደድ ተዋናይት እንዲሁም ደራሲና አዘጋጅ ናት። ከድራማው ስንጀምር ሰው ለሰው የሚለው ድራማ እጅግ ከተወደደችበት መካከል መጥቀስ ይቻላል። ሞጋቾችም እንደዛው። በፊልሙ ደግሞ በህንደኛው ቱርሲ በሚል ርዕስ ተሰርቶ ብዙዎችን አስለቅሶ ነበር። በገነት ንጋቱ አማካኝነትም ወደኛ ሀገር ተተርጉሞ ውሳኔ በሚል ርዕስ ለእይታ መብቃት ችሏል። በጊዜው እጅግ ተወዳጅና የሚያሳዝን ብዙዎችን ያስለቀሰ ፊልም ነበር። እሷን ጨምሮ ሶስት ልጆቿ በፊልሙ ላይ ተሳትፈዋል። እሷም መታወሻዋ የሚሆን ዝግጅትና ትወናን አሳይታበታለች። ስለ ገኒችን ካልን ስለ አነጋጋሪው የሁለቱ ትዳር ዳሰሳችን እንመለስ። በርካታ ጊዜ ሙሉጌታም ይሁን ገኒ ለየብቻቸው ተጠይቀው ከመሞጋገስ ውጪ ክፉ ካፋቸው አይወጣም። ዞሮ መግጠም ላይቀር አንድ ቀን ምንድነው ሀሜት ብዙ ያሳያል ማን እንደ ጊዜ እንደ መሰንበት በሚወዱት አያምርም ሀሜት ለሰሚም አይበጅ ትርፍ የለውም የራስ ሰው ቢያሙት ያስገምታል እንጂ እንዲል ቴዲ አፍሮ ለማልማሽ በሚለው ዘፈኑ ሙሉጌታ ሲጠየቅ ስለ መልካም ሚስትነቷ ስለ እናትነቷ ያወራል። እሷም ስትጠየቅ ስለ መልካም አባትነቱና ባልነቱ ምስክር ነች። ነገር ግን አብረው አይደሉም፣ ተለያይተዋል።
የሚያደርጓቸው እንግዲህ ነገሮች ማለት ነው። ማለት በፍጹም ተጣልተዋልም የተጣሉ ናቸው፣ የተለያዩ ሰዎች ናቸው። የተጣሉ ሳይሆን ከትዳር የተለያዩ ሰዎች ናቸው፣ የተፋቱ ሰዎች ናቸው ብሎ ማንም አይገምትም። ይሄም በማየት ማለት ነው። እና በጣም ጎበዞች ናቸው ከሚባለው በላይ ማለት ነው። ለልጆቻቸው ብዙ ነገር ያስተምራሉ ብዬ አስባለሁ በእነሱ ፍቅር ውስጥ። እና አንዳንዴ ተጣልተው የሰው ሆነው እንግዲህ የእነሱ በጣም የሚገርም ተአምር ነው። እሱም የእሷን ጓደኛ ስጋ ቤት ሲሄድ አገኘዋት አለች። አግኝቼ በጣም ቆንጆ ነሽ፣ አመራረጥህ አሪፍ ነው እና በጣም ታምራለች ጓደኛህ ብዬ አልኩት። ቆንጅዬ chick ይዞ አገኘሁት አለች ገነት። እንዲሁም ደግሞ ጓደኛዬ ነው ስጄ ፍቅረኛዬ ነው ብዬ አስተዋወቅኩት አለች። ወይኔ በጣም ነው ግን ውስጣቸው እኮ ሁለቱም ርር እያለ ነው፣ እሷም ርር እያለች ነው። የውሸት ነው ስለምትወደው፣ እሱም ደግሞ እንደዛው። እና የእነዚህ ሰዎች ምን መሰላችሁ እንደዚህ ፍቅሩ ሊቀጥል የቻለ ገነት ሌላ ባል አግብታ ቢሆን ለልጆቿም ሆነ ለባሏ እንዲህ አይነት ፍቅር አትሰጥም። እሱም ሌላ ሚስት አግብቶ ቢሆን ለልጆቹም ሆነ ለሚስቱም እንዲህ አይነት ፍቅርም አይሰጥም ማለት ነው። ግን ለምን ይመስላችኋል? ይሄ ሁለቱም ጋር ትዳር ስለሌለ ሁለቱም ስላላገቡ ልጆች ማዕከላችን ላይ አሉ ብለው በቃ ፍቅራቸውን ብቻ በውጭ ዝም ብለው እንደ girlfriend boyfriend በሚለው ማለት ነው። በዚህ እድሜ እንደዚህ ከሚሆኑ እንደኔ እንደኔ እንደ ድሯቸው ተመልሰው አብረው ቢሆኑ ደስ ይለኛል ማለት ነው። ብቻ በጣም ከባድ ነው እና እኔ በጣም ነው የሚያሳዝነኝ። በጣም አልቃሻ ነው ሰውየው፣ በጣም ነው የሚያለቅሰው። እውነት ምስኪን ሰው ነው፣ ያሳዝናል፣ ይታወቃል ማለት ነው። እና እኔ እንጃ እኔ በቃ ቃላት ጠለኝ ምን ልበላችሁ ውዶችዬ። እና በጣም ነው የነገነት ነገር እና እንደው ፈጣሪ አንድ ላይ ቢያደርጋቸው መድኃኒዓለም አብረው ቢቀጥሉ ደስታዬን አልችልም። የምሬ ነው የምላችሁ። እና መናገር ያልፈለጉት ነገር እንግዲህ አለ። ሰዎች እየጎተጎቱ በምንድን ነው የሚባሉ ሴፉም እንደዛ ሲጎተጉታቸው እነሱ ግን መናገር አልፈለጉም። ለምንድን ነው ያልፈለጉት? በቃ አይፈልጉም። ጎበዝ ናቸው። ለምን አንደኛ የልጆቻቸውን አይምሮ መጉዳት አይፈልጉም። ሁለተኛ ደግሞ ወደኋላ ሄደው በድሮ በዚህ ነው በዚህ ተለያየን ብለው መወቃቀስ አይፈልጉም። አለቀ። እዚህ ጋር በጣም ጎበዞች ናቸው። በአሁኑ ሰዓት ላይ የሚስጥራችንን እኮ ስናወጣ ሰዎች አዛኝ መስለው እንግዲህ አሁን ብዙ ነገር እየተወራ ነው ያለው ማለት ነው። እነሱ ከተናገሩት ሰዎች እየወረዱባት ነው። ገነት ላይ አስመሳይ ነሽ ምናምን የስድብ መዓት እሷ ላይ እየተዘፈዘፈባት ነው። እና በቃ እሱ ይፈልጋል፣ እሷ አትፈልግም። እሱ አብሮ ከእሷ ጋር መሆን ይፈልጋል። ብዙ ለመንኳት አለ፣ እግሯ ላይ ወደኩ አለ፣ አለቀስኩኝ፣ ተንበረከኩኝ አለ፣ ግን አልተቻለም አለ እና እሷ አትፈልግም ማለት በጣም አማሯታል። መጀመሪያ ላይ አንዳንዴ ወንዶችዬ ማለት ነው የሆነ ነገር የት አባቷ ትሄዳለች ወልዳለች እያላችሁ 30 ብትወልድ ሴትን ምርር ካረጋችኋት መጨረሻ ላይ ከዛ ነገር ላይ ማለት ነው ውልቅ ብላ ከወጣች በጣም ሴት ልጅ ከቆረጠች በጣም ጨካኝ ናት። ስለዚህ ብትጠነቀቁበት ደስ ይለኛል። እንግዲህ ሀሳብ አስተያየት ስጡ ማለት ነው። እውነት ፈጣሪ ከዚህ በኋላ ታርቀው አብረው አንድ ቤት በቃ በትዳር እንደ አዲስ ተሞሽረው አንድ ቤት ቢኖሩ እኔ ደስታዬን አልችልም። ያውም ለልጆቹ ሲል እውነቴን ነው የምላችሁ። እግዚአብሔርን በጣም ነው ያሳዘ በቃ እኔ እንጃ ሰውዬው አንጀቴን ነው የበላኝ፣ ከምንም በላይ ያሳዘነኝ እና ልጆቹ በቃ ሁለቱም ጋር ፍቅር አለ፣ ግን ምን አይነት ዳቢሎስ ነው ግን መካከላቸው ላይ ያለ? እግዚአብሔር ይገስጽላቸው። እውነቴን ነው የምለው። እሷን በጣም ነው የምትወደው፣ እሱን በጣም ነው የሚወዳት። ያሳዝናል። ለማንኛውም like፣ share፣ subscribe አድርጎ ወዳችኋለሁ። ብዙ ማውራት አልቻልኩም ዛሬ ላይ ለምን እንደሆነ ታውቃላችሁ? ውስጤ በጣም ነው የተጎዳ። እኔ ባለትዳሮች ሲለያዩ አልወድም። መካከል ላይ የሚጎዱት ልጆች ናቸው። ብዙም ታሪክ እንዲህ ስላለኝ ማለት ነው። እንደዚህ እናትና አባት በሚለያዩበት ሰዓት ልጆች ልባቸው ይሰበራል። ደስተኛ አይደሉም ምንም አይነት ቢሆን ማለት ነው። እና ብቻ ይከብዳል። ፈጣሪ አንድ የሚሆኑበትን ቀን ያምጣላቸው ብዬ ጸሎቴም ምኞቴም ነው። እውነት ተጋብተው አንድ ቤት ቢኖሩ ደስታዬን አልችልም። ልጇን ልጅቷን ራሱ አስለቀሷት ከምር በጣም ገኒ ትስቃለች፣ ግን እሱ አይችልም፣ አልቃሻ ነው። እና እኔ ስለ እነዚህ ቤተሰቦች ማለት ነው እውነት በጣም ጎበዝና አስተማሪዎች ናቸው። ለምን አሁን እዚህ ጋር እንደዚህ ሲያደርጋት ምናምን እንደዚህ እያደረጋት ምን እያለ የሚያደርጉት ነገሮች። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እንግዲህ ዛሬ አነጋጋሪና አወዛጋቢ የሆነው የገነት ንጋቱ እና የባለቤቷ የትዳርና የፍች ነገር ሁሉንም እያወዛገበ ያለው ነገር ነው። ሰሞኑን በተለይ አነጋጋሪ የሆነ ነገር ነው እየተወራ ያለውና እኔ የምለው የሚስቱ ሸማ ማለት ምን ማለት ነው ብዬ ነበረ። ግን አሁን ላይ ሲገባኝ ሚስቱና ከተፋታች በኋላ ደግሞ እንደ ውሽማ አብሮም እንደማማ